ህብረት 38ኛው የመሪዎች ጉባኤ ዛሬ በሁለተኛ ቀኑም እንግዲህ በተለያዩ አጀንዳዎች ላይ እየመከረ ይገኛል። በአሁኑ ወቅትም መሪዎቹ በተለያዩ ርዕሰ ጉዳዮች ላይ እየመከሩ ነው የሚገኙት፣ ማምሻውን ማለት ነው። ከጉባኤው ጎን ለጎን እንግዲህ በተለያዩ ርዕሰ ጉዳዮች ላይ የጎንዮሽ ውይይቶች ሲካሄዱ ቆይተዋል። እንደዚሁም ደግሞ አሁን ማምሻውን በኢትዮጵያ በትግራይ ክልል የነበረውን ጦርነት በሰላማዊ መንገድ ለማስቆም እንዲቻል በአፍሪካ ህብረት መሪነት የተካሄደው የፕሪቶሪያ ስምምነት አጠቃላይ የተገኙ ምርጥ ተሞክሮዎች ሪፖርት ቀርቧል ማለት ነው። እንግዲህ በሪፖርቱ እንደተጠቀሰው በርካታ ተሞክሮዎች የተገኙበት፣ አፍሪካ ህብረትም እንግዲህ ዘላቂ ሰላምን በአፍሪካ ለማስፈን የጦር መሳሪያን አፍ ማዘጋት የሚል አንድ ራዕይ ያለው በ2030 ይህንን ለመፈጸም ነው እንግዲህ ህብረቱ አቅዶ እየተንቀሳቀሰ የሚገኘውና ይህ የፕሪቶሪያ ስምምነት ይህንን የህብረቱን ራዕይ ከግብ ለማድረስ አንድ ማሳያ የሆነ ምርጥ ተሞክሮ፣ የህብረቱም ስኬት ተደርጎ የሚቆጠር መሆኑ በመድረኩ ላይ ተገልጿል። እንግዲህ በመድረኩ ላይ የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ እንደዚሁም የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ እንደዚሁም ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ የተለያዩ የመንግስት የስራ ኃላፊዎችና የትግራይ ክልል አመራሮች እንደዚሁም የተለያዩ ሀገራት ልዑካንና በኢትዮጵያ መቀመጫቸውን ያደረጉ አምባሳደሮች ተገኝተዋል። እንግዲህ የአፍሪካ ህብረት ኮሚሽን ተሰናባች ሊቀመንበር ሙሳ ፋኪ መሐመድ እንደተናገሩት እጅግ አድካሚ የነበረ፣ ብዙ ጥረቶች የነበሩበት የማደራደር ሂደት እንደነበረ የፕሪቶሪያ ስምምነት አንስተዋል። ነገር ግን በሁለቱም ወገኖች የሰላምን ለመፈለግ በነበረ መሻት ከግብ መድረስ ችሏል ብለዋል። ያም ብቻ ሳይሆን አደራዳሪ ቡድን ውስጥ የተካተቱ የነበሩ የቀድሞ የናይጄሪያ ፕሬዝዳንት እና የፓናሉ መሪ የነበሩት ኦሉሴጉን ኦባሳንጆን የመሳሰሉ ልምድና ተሞክሮ ያላቸው ሰዎች በውስጡ የተካተቱበት መሆኑ ሳይታክቱ ለሰላም ስምምነቱ ከግብ መድረስ አስተዋጽኦ ማድረጋቸውን አንስተዋል ማለት ነው። እንግዲህ የናይጄሪያው የቀድሞ ፕሬዚዳንት ኦሉሴጉን ኦባሳንጆ ይህንኑ ያረጋገጡት በተለይም የእርስ በርስ ጦርነት ውስጥ የሚሳተፉ አካላት የሚያካሂዱት ጦርነት በአብዛኛው በሚተዋወቁ ሰዎች መካከል፣ በዘመዳማቾች መካከል ደም መፋሰስን፣ ግጭት የሚያስከትል እንደመሆኑ መጠን በቀላሉ ለመብረድም ያስቸግራል ነው ያሉት። ነገር ግን በአጠቃላይ ሰላምን ለማውረድ በነበረው መሻትና ጥረት ይህ ከግብ መድረሱን ተናግረዋል። በተለይም የኢትዮጵያ መንግስት የጠቅላይ ሚኒስትር ዶክተር አብይ አህመድ የአፍሪካ ህብረት ይህንን ችግር መፍታት ይችላል በሚል ያለማቋረጥ የአፍሪካ ህብረት ይህንን ችግር እንዲፈታ ቅድሚያ መሪነቱን እንዲወስድ ባደረጉት ጥረት የአፍሪካ ህብረትም ተሳክቶለት ችግሩን መፍታት መቻሉን አንስተዋል። እንግዲህ በተመክሮነት ከተነሱ ጉዳዮች ውስጥ አንደኛው የአፍሪካ ህብረት በዋና አደራዳሪነትና በመሪነት የአፍሪካን ችግሮች በአፍሪካዊ መፍትሄ በሚለው መርሁ መሰረት ይህንን ከግብ ማሳካት መቻሉ አንድ እንደ ምርጥ ተሞክሮ የተያዘ ጉዳይ ነው። ሌላው ሁለቱም ተቀናቃኝ ወገኖች በባለቤትነት ችግሩ የኛ ነው ብለው ችግሩን ለመፍታት ያሳዩትን ቁርጠኝነት እንደዚሁ ሌላ ተሞክሮ ተደርጎ ተነስቷል። ሌላው እንግዲህ የተመረጡት አደራዳሪዎችም በማደራደር አቅማቸው፣ በገለልተኝነታቸው፣ ታማኝነታቸው እንደዚሁ የተመሰገኑ መሆናቸው ተነስቷል። ሌላው የሚዲያ እንግዲህ በዚህ በማህበራዊ ሚዲያ በተስፋፋበት ዘመን ላይ ሚዲያው ይህንን ነገር አሾልኮ እያወጣና የድርድር ሂደቱ ለማደናቀፍ አሉታዊ የሆኑ ተጽዕኖ እንዳያሳድር በአግባቡ የተመራበት አግባብም ተነስቷል ማለት ነው። ሌላው እነዚህ ተሳታፊ የነበሩ ታዛቢዎቹ የነበሩ አካላት የተባበሩት መንግስታት ድርጅት፣ ኢጋድ፣ የአሜሪካ መንግስት የመሳሰሉት አካላት በአግባቡ ድርድሩን መታዘባቸውና ለድርድሩ ስኬት አስተዋጽኦ ማድረጋቸው። ሌላው እንግዲህ ፋይናንስ ነው። ይህን እንደዚህ አይነት ድርድሮችን ለማከናወን ከፍተኛ ፋይናንስን ይጠይቅ ነበረ። ይህንን ፋይናንስ ለመጀመሪያ ጊዜ የአፍሪካ ልማት ባንክ፣ እንግዲህ ልማትን ለመደገፍ የተቋቋመ ፋይናንስ፣ ለመጀመሪያ ጊዜ ነው የሰላም ድርድርን ፋይናንስ ሲያደርግ ሙሉ በሙሉ ድርድር ሂደቱን ፋይናንስ አድርጎ በአፍሪካውያን አቅም ድርድሩ እንዲሳካ ማድረጉ ይህም አንዱ ስኬት ተደርጎ ተነስቷል። እንግዲህ ሌላው የድርድሩ ቦታ አመራረጥ ላይ ጥንቃቄ መደረጉ ነው። ደቡብ አፍሪካ በተለይም ሰላምን በማምጣት ረገድ ስኬታማ የሆነች ሀገር ነች። በውስጥ ያሉ ግጭቶችን በማስወገድ ሰላማዊ መፍትሄ በማምጣት የምትታወቅ ሀገር ነች። መሪዎቿም ቢሆኑ ለዚህ በጣም ቁርጠኛ ናቸውና የተመረጠው ቦታ ይህ እንዲሆን አድርጓል። በተለይም እዛ የነበሩ አጠቃላይ በድርድሩ ሂደት ላይ የነበሩ የቀድሞ የደቡብ አፍሪካ ምክትል ፕሬዚደንት ሳይቀሩ በቁርጠኝነት ያለመታከት በመጣር የድርድሩ እንዲሳካ ማድረጉ የድርድር ቦታ አመራረጡ በራሱ ስኬታማ እንደነበረ ተነስቷል። እንግዲህ ሌላው ቀጥታ ጉዳዩ የሚመለከታቸው አካላት በመንግስት በኩልም የተወከሉት እንደዚሁም ደግሞ በወቅቱ በጦርነት ላይ የነበሩ የትግራይ ኃይሎች በኩልም የተወከሉት አካላት በትክክል ጉዳዩን የሚገልጹ፣ ጉዳዩ የሚመለከታቸው አካላት መሆናቸው በኃላፊነት መንፈስ ውሳኔዎች እንዲወስኑ አድርጓቸዋል የሚል ነው። እንግዲህ ሌላው አጠቃላይ በዛ ውስጥ የተካተቱ ልዑካን ኃላፊነታቸውን በአግባቡ መወጣታቸውም ሌላው በምርጥ ተሞክሮነት ተነስቷል። ሌላው ደግሞ በአጠቃላይ የተቀመጠው ገደብ ነው። በአጠቃላይ በዚህ በስምምነት ውስጥ የተቀመጡ ማንኛውም ውሳኔዎችና መስፈርቶች በአግባቡ ከስምምነት ላይ ለመድረስም ውጤታማ ነበሩ የሚል ነገር ተነስቷል። በአጠቃላይ የዚህ የሰላም ስምምነቱ እንግዲህ በአጠቃላይ ግጭቶች እንዲቆሙና በሰዎች ላይና በአጠቃላይ የሚደርሱ ቁሳዊ ጉዳቶች እንዲቆሙ ውጤታማ ማድረግ የተቻለበት መሆኑ ተነስቷል ማለት ነው። እንግዲህ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በዚህ ሰዓት ላይ እንደተናገሩት ምንድነው የኢትዮጵያ መንግስት አሁንም ቢሆን ለሰላም ስምምነቱ ተግባራዊነት ያለማቋረጥ በቁርጠኝነት እየሰራ መሆኑን አንስተዋል። አስፈላጊ በጀት ከመመደብ እንደዚሁም ደግሞ የሚያስፈልጉ ማንኛውንም ግብአቶች ለትግራይ ክልል ከማሟላት ጀምሮ በህገ መንግስታዊ መልኩ ህገ መንግስቱ በሚፈቅደው ልክ ሁሉንም ጉዳዮች በተግባር ላይ በማዋል ለትግራይ ክልል የሚያስፈልጉ በጀቶችና ሌሎችም ግብአቶችን በማሟላት ጭምር ኃላፊነቱን የተወጣ መሆኑን አንስተዋል። ያም ብቻ ሳይሆን እንግዲህ የፕሪቶሪያ ስምምነት እንደሚያነሳው ሁሉም ጉዳዮች በውስጥ የሚፈጸሙ ይሆናል። በተለይም የኢትዮጵያን ህገ መንግስት እና ህገ መንግስታዊነት አክብሮ መንቀሳቀስ ዋነኛው ቁልፉ ነገር እንደመሆኑ ልክ አሁንም መንግስት እነዚህ ህገ መንግስትና ህገ መንግስታዊነት ተከብረው የስምምነቱ ሙሉ በሙሉ እንዲተገበር በቁርጠኝነት እንደሚሰራ አንስተዋል። ሌሎችም አካላት ንግግር አድርገዋል። ሁሉም የተስማሙበት የፕሪቶሪያ ስምምነት በተለይ በትግራይ አካባቢ የነበረውን ግጭት ለማስቆም ከፍተኛ አስተዋጽኦ የነበረውና የአፍሪካ ህብረትም በዚህ በኩል ስኬታማ ስራ ያከናወነበት እንደነበረ ተነስቷል ማለት ነው። ዝርዝር ጉዳዮችም የተነሱ አሉ። በነገ በሚኖረን የዜና ወጃ ሰዓታችን ደግሞ ዝርዝር ጉዳዮችን የምናነሳ ይሆናል። የአፍሪካ ህብረት 38ኛው ጉባኤ አሁንም አልተጠናቀቀም። እንግዲህ አዲስ ሚዲያ ኔትወርክም በዚህ በአፍሪካ ህብረት ካለው ጊዜያዊ ስቱዲዮ አጠቃላይ የጉባኤው ማጠቃለያልና የተወሰኑ ውሳኔዎችን እንደዚሁ ለተመልካች የሚያደርስ ይሆናል።